አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ በአማራና ኦሮሚያ ክልሎች እጅ እየቆረጥን ነው ሲሉ ጀነራሉ ተናግሯል። በሁለቱም ክልሎች በርካታ ስፍራዎች ዘመቻዎች እየተካሄዱም ናቸው። በቀዳሚነት የምንመለከተው ጉዳይ ይሆናል። ጠቅላይ ሚኒስትሩ በትግራይ ክልል የጦርነት ዛቻ ካሰሙ በኋላ የሚቀርቡ ስጋቶች አሁንም እንደቀጠሉ ናቸው። የትግራይ የሃይማኖት አባቶች ሽምግልና እንደሚልኩ መግለጻቸው ሲነገር፣ የመቀለ ከተማ ነዋሪዎች ደግሞ የቅርብ ጊዜ ንግግሮችና ክስተቶች የፈጠሩትን ሁነት ያብራራሉ። እንቃኘዋለን። የአስመራው መንግስት በቀይ ባህር ዙሪያ ከግብፅ የድጋፍ ማረጋገጫ በስልክ ደርሶታል። ይህ የተነገረው ካይሮ የሶስትዮሽ ስምምነቱን እንደገና ማንቀሳቀስ መጀመሯ በተገለጸ ተመሳሳይ ወቅትም ነው። ትሰሙታላችሁም። መንግስት ዶክተሩን ከእስር ቤት ሆኖ ትግል እየመራ ነው በሚል መክሰሱ ተሰማ። ከማረሚያ ቤት በኤሌክትሮኒክስ በመታገዝ እንቅስቃሴ እያስቀጠለ ነው የሚል አስገራሚ ውንጀላም አቅርቧል። ተጨማሪውን ይዘናል። በትግራይ ክልል የቀድሞ ፖሊስ ምክትል ኮሚሽነር ልጅና ሌላ የቤተሰባቸው አባል ላይ የእድሜ ልክ ጽኑ እስራት ፍርድ ተላለፈም። ፍርድ ቤቱ ዘውዱ ሀፍቱን በመግደል ጥፋተኛ ያላቸው ሁለት ግለሰቦች ላይ ነው ይህንን ውሳኔ ያሳለፈው። እንመለከተዋለን። ይህ በእንዲህ እንዳለ ኢትዮጵያውያን በሞት ተቀጡ። ቅጣቱ የተፈጸመው ትናንት ነው። ሌላኛው መረጃችን ነው። ዶናልድ ትራምፕ ስደተኞች ጋር በተያያዘም ያቀረቡትን ጥያቄ አንቀበልም ስትል ናይጄሪያ አሳወቀች። ሚኒስትሩ የራሳችን በቂ ችግር አለብን፣ ከአሜሪካ የሚባረሩ ስደተኞችን አንቀበልም ብለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። በአማራና ኦሮሚያ ክልሎች እጅ እየቆረጥን ነው ሲሉ ጀነራሉ ተናገሩ። በሁለቱም ክልሎች በበርካታ ስፍራዎች ዘመቻዎች እየተካሄዱ ናቸው። ክረምቱ ከመግባቱ በፊት ይጠናቀቃሉ የተባሉ የሁለቱ ክልሎች የመከላከያ ሰራዊቱ ዘመቻዎች አሁን መቋጫ ያገኙ አልሆኑም። በኦሮሚያ ክልል ወለጋ በተለይም በኪረሙ ወረዳ ባሉ የተለያዩ ቀበሌዎች ከትናንት በስቲያ ጀምሮ የስልክ አገልግሎቶች ጭምር ተቋርጠው እየተደረጉ ያሉ የተኩስ ልውውጦችና እየተከናወነ የሚገኘው ዘመቻ የዚህ ማሳያ ነው። በአመዛኙ በአካባቢው ከሚገኙ የአማራ ተወላጆች ጋር ተኩስ ልውውጥ እየተደረገ ስለመሆኑ የተነገረ ሲሆን የደረሰው ጉዳት ከፍ ያለ ከመሆኑ በቀር በውል አሃዙን ማረጋገጥ ግን አልተቻለም። የኦሮሞ ነጻነት ሰራዊት ደግሞ በቄለም ወለጋ ዞን ዳሌ ሰዲ ወረዳም እንደዚሁም በምዕራብ ወለጋ ዞን አይራ ወረዳዎች ጠንካራ ጥቃት አደረስኩ ሲል ገልጿል። በአማራ ክልልም በተመሳሳይ በተለይም በሰሜን ጎንደር ዞን ገደብዬ ዙሪያ ባሉም ከደባርቅ እስከ ዳባት እንዲሁም እስከ አምባ ጊዮርጊስ ባሉ ቀጠናዎች ባለፉት ተከታታይ ቀናት የተደረገው የተኩስ ልውውጥ በደርዘን የሚቆጠሩ ኢትዮጵያውያን እንዲገደሉ ምክንያት ሆኗል። በዚህ ቀጠና የተደረገው የተኩስ ልውውጥ የአካባቢ አመራሮች ጭምር የተገደሉበት ስለመሆኑ ነው የፋኖ ኃይሎች የሚያስረዱት። በእርግጥ እንዲህ ያሉ ከየትኛውም ወገን ሆነው መስዋዕትነት የሚከፍሉ ዜጎች ባሉበት ሁነት ሰላም የሌለው ሚዲያ ላይ እንጂ እኛ ሰላም ነን የሚሉ የብልጽግናው ሹማምንት ናቸው አራት ኪሎ ያሉት። የሰራዊቱ አመራሮች ደግሞ የተለየ ሀሳብ አላቸው። የአየር ወለድና የልዩ ዘመቻዎች አዛዡ ሌትናንት ጀነራል ሹማ አብደታም የፋኖ ኃይሎችና የኦሮሞ ነጻነት ሰራዊት አስቸግረውናል ሲሉ ተናግረዋል። ተላላኪ ባንዳዎች የሚል የተለመደ ቃልን ተጠቅመው ከፍተኛ ዘመቻ ከፍተን ፋኖንም ሸኔንም እየመታን እጅ እየቆረጥን ነው ሲሉም ያክላሉ። የሚቆረጠው እጅ ደግሞ የላኪዎቻቸው ታሪካዊ ጠላት ሀገራት ነው ብለዋል። ሌላኛው የእርስ በርስ ጦርነቱን እየመሩ ከሚገኙ ጀነራሎች መካከል አንዱ ሜጀር ጀነራል ብርሃኑ ጥላሁንም ይቀጥላሉ። ሰላማችንን አሳጥተውን እየተፈታተኑ ያሉ ኃይሎችን ደምስሰናል። ቅጥረኞች በሰራዊታችን ጠንካራ ክንድ የእጃቸውን አግኝተዋል በማለት እነዚህ ወታደራዊ አዛዦች ተራው የመከላከያ ሰራዊት አባልን በየአካባቢው የሚከፍለው ያልተገባ መስዋዕትነት ይቆም ዘንድ፣ ፖለቲካዊ መፍትሄ ይመጣ ዘንድም በብልጽግናው መንግስት ላይ ተጽዕኖ ከማሳደር ይልቅ ላለፉት 5 ዓመታት በላይ ጦርነትን ለዛውም ከራሳቸው ሀገር ዜጋ ጋር እያከናወኑ በሚሰጣቸው የጁንታ፣ ሸኔ፣ ጃውሳ፣ ጽንፈኛ፣ ሽብርተኛ፣ ቅጥረኛ፣ ባንዳ ፍረጃም ተመርኩዘው ዜጎችን እያዋጉ ነው የቀጠሉት።
ጠቅላይ ሚኒስትሩ በትግራይ ክልል የጦርነት ዛቻ ካሰሙ በኋላ የሚቀርቡ ስጋቶች እንደቀጠሉ ናቸው። የሃይማኖት አባቶች ሽምግልና እንደሚልኩ መግለጻቸው ሲነገር፣ የመቀለ ከተማ ነዋሪዎች ደግሞም የቅርብ ጊዜ ክስተቶች የፈጠሩትን ሁኔታ አስረድተዋል። የብልጽግናው ፕሬዝደንት ነገር ሁሉ ይበላሻል የሚል ዛቻ ያለበትን ንግግር ማድረጋቸው ከዚህ በፊት የከፈቷቸው ጦርነቶችን ብለን ነበር የሚል ሽፋን እንደሚሰጧቸው የሚታወቅ ነውና ስጋትን ያጫረባቸው ቁጥራቸው ቀላል አይደለም። በእርግጥ ይፋዊ ጦርነት አይካሄድ እንጂ የስምምነቱ ተፈራራሚ ህወሓትን መሰረዝ፣ ግብአቶችን መከልከል፣ ነዳጅን ማቋረጥ፣ ታጣቂዎችን ማደራጀትና ሌሎችም የፌዴራል መንግስቱ የሚያከናውናቸው ተግባራት የፌዴራል መንግስቱ ጦርነቱን እንደጀመረው ማሳያ ናቸው የሚሉ ፖለቲከኞች አሉ። አቶ ልደቱ አያሌው ተጠቃሽ ናቸው።
ጠቅላይ ሚኒስትሩ ፓርላማ ላይ ቁጭ ብለው ሲሉ የነበረው ምንድነው? ጦርነቱ እንዳይነሳ ነው እያሉ የሚናገሩ። ጦርነቱን ግን አስነስቶታል እሳቸው። አሁን መልእክታቸው የሚፈልጉት እኔ የለሁበትም፣ የእርስ በርሳቸው ጦርነት ነው ማለት። ከየትም ይምጡ እነዛ ታጣቂዎች፣ እነዛን ታጣቂዎች በኢትዮጵያ ምድር ነፃ መሬት ሰጥተህ ራስህ ካደራጀህ በኋላ እኔ የለሁበትም የእርስ በርስ ጉዳይ ነው ልትል አትችልም። የፕሪቶሪያውን ስምምነት መሬት ላይ ለማስፈጸም ለመተግበር ኃላፊነት ግዴታ የወሰደውን ህወሓትን ከድርጅት ፍቀነዋል ሲሉ ያ የጦርነት አዋጅ ነው ለእኔ። ከቲዲኤፍ ተለዩ የተባሉ ታጣቂዎች ከትግራይ ክልል ውጭ አፋር ክልል ላይ ነፃ መሬት ሰጥተው ስንቅ ትጥቅ እየሰፈሩ አደራጅተው አደራጅተው ገና ሲያደራጁ ለእኔ ጦርነቱ ተጀመረ። ለምን በሚፈለገው መጠን escalate አላደረገም? ሌላ ጥያቄ ነው። ያ ያላደረገው ተሰርተው ያላለቁ የፕሮፓጋንዳና የዲፕሎማሲ ስራዎች።
የሆኖ ሆኖ የጠቅላይ ሚኒስትሩ መልእክት ተከትሎ ህወሓት የብልጽግናውን ሰው ጥሪ ይቀበላለሁ፣ ግን ስምምነቱ እንዲፈጸም እጠይቃለሁ የሚል መግለጫን አስከትሎ ነበር። ትናንት ደግሞ የብልጽግናውን መሪ ንግግር የትግራይ ህዝብ ያለበትን ሰቆቃ ያላገናዘበና ያልተረዳ ነው በሚል የገለጹ የክልሉ የሃይማኖት አባቶች ሽምግልና ወደ አዲስ አበባ እንደሚልኩ አሳውቋል። ከሰሞኑ ያለው ነባራዊ ሁኔታ እንደተጠበቀው ከፍተኛ ተጽዕኖ ያሳድረው ግን በክልሉ ህዝብ ላይ ነው። በኢትዮጵያ መንግስትና በህወሓት መካከል ያለው ውዝግብን ተከትሎም በትግራይ በነዋሪዎች ዘንድ ከፍተኛ ስጋት ተፈጥሯል የሚለው DW የመቀለ ነዋሪዎች በሁሉም በኩል ያሉ ፖለቲከኞች ካለው መካረር እንዲቆጠቡ እንደዚሁም ቅድሚያ ለሰላማዊ አማራጮች እንዲሰጡ መጠየቃቸውን ገልጿል። አሁን ባለው አለመረጋጋት ምክንያት ሰው ስጋት ውስጥ ገብቷል። ማቀድ አልቻልንም፣ ስራችንን መስራትም ተቸግረናል። ምክንያቱም ከዛሬ ነገ ምን ይሆናል የሚለው አይታወቅምና ጦርነት ይነሳል የሚል ስጋት ውስጥ ነው ያለነው። ኑሮም ተወዷል የሚሉ ድምጾች የሚሰሙት ደግሞ ከወደ መቀለ ነው።
በባንክ ብታየው ብር እያወጣ ነው። በጣም busy ሆኗል። ጤፍ ምናምን እየገዛ፣ ዘይት እየገዛ የሌለ crisis ነው ያለው።
አሁን ያለው የሀገሪቱ ሁኔታ በጣም ከባድ ነው። ከምናስበው በላይ ከባድ ሁኔታ እያሳለፈ ነው የትግራይ ህዝብ። ፖለቲከኞቻችን ተረጋግተው አለማሰብ ህዝቡ በጣም በጣም ተጎድተዋል እና ህዝብ እዚህ ያለ ህዝብ ደግሞ አቅም አጥተዋል። በኢኮኖሚም በብዙ ነገርም እስከ የመጣ ይምጣ ማለት ደርሰዋል።
ከዚህ በፊት በነበረው ነገር ብዙ ዋጋ አክፍሎናል። እንደ ህዝብ ከስረናል። እንደ ህዝብ በኢኮኖሚ ከሁሉም በታች ሆነናል።
የአስመራው መንግስት በቀይ ባህር ዙሪያ ከግብጽ ድጋፍ ማረጋገጫ በስልክ ደርሶታል። ይህ የተነገረው ካይሮ የሶስትዮሽ ስምምነቱን እንደገና ማንቀሳቀስ መጀመሯ በተገለጸ ተመሳሳይ ወቅት ነው። የግብጽ፣ ኤርትራና ሶማሊያ ጉዳይ እንደገና ተመልሷል። ጠቅላይ ሚኒስትር አብይ አህመድ በቱርክ አንካራ ከፕሬዚደንት ሐሰን ሼህ መሐመድ ጋር የተፈራረሙት ስምምነት መቋረጡ የተነገረው በዚህ ሰሞን ነው። የግብፁ ፕሬዚደንት አብዱል ፈታህ አልሲሲ የሶማሊያ አቻቸውን ጠርተው ያነጋገሩትና ወታደራዊ ስምምነቱን ማድሰናል ያሉትን በዚሁ ሳምንት ነው። አሁን ደግሞ ካይሮ ወደ አስመራ በመደወል የቀይ ባህር ጉዳይ ላይ ስለመምከሯ ይፋ አድርጋለች። የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲና የኤርትራው የውጭ ጉዳይ ሚኒስትር ኦስማን ሳላህ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ነው የተነገረው። የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲም ከኤርትራው አቻቸው ጋር ባደረጉት ንግግርም በሁለትዮሽ ግንኙነት በፖለቲካዊ ምክክርም የተገኘው ተጨባጭ እድገት ነው ሲሉ መግለጻቸውንም የሀገሪቱ የመገናኛ ብዙሃን ዘግቧል። በተለያዩ ዘርፎች ያለውን ትብብር ማጠናከር አስፈላጊ ነው በሚልም መነጋገራቸውን አክሏል። ይህ የሁለቱ ሚኒስትሮች ንግግር የተደረገው ደግሞም የግብፁ ፕሬዚደንት አብዱል ፈታህ አልሲሲናም የሻዕቢያው መሪ ኢሳያስ አፈወርቂ ያስቀመጡትን አቅጣጫ ተከትሎ ነው ሲልም አህራም ጋዜጣ ዘግቧል። ዋነኛ የውይይት ነጥቦች ደግሞ የአፍሪካ ቀንድ ወቅታዊ ሁኔታና ቀይ ባህር ነበሩም ሲልም አክሏል። ግብጽ የኢትዮጵያ የቀይ ባህር ፍላጎትን ቀይ መስመሬ ነው ስትል በተደጋጋሚ ገልጻለች። ሻዕቢያ ደግሞ በወታደራዊ ኃይል ወደቤን ለመንጠቅ እንዳይፈርስ የታደግኩት የ4 ኪሎ አስተዳደር እየሰራ ነው ሲል ከሰሞኑ በተባበሩት መንግስታት ድርጅት አንድ ጉባኤ ላይ አብራርቶ ነበር። እኛማ የተከበብነው በወዳጅ ነው፣ የከበበን ኃይል የለም በሚል የሚናገሩ የጦር አዛዦች አዲስ አበባ ቢገኙም ግብጽ ግን በዚህ ዓመት መጀመሪያ በአስመራ የተደረሰውና የጸረ ኢትዮጵያው ጥምረት የሚባለውን የሶስት ሀገራትን ስምምነት በማነቃቃት ላይ ተጠምዳለች። ለዚህ ስምምነት የግብፁ ፕሬዝደንት አብዱል ፈታህ አልሲሲ አስመራ ድረስ መጓዛቸው ይታወቃል። አልሲሲ አስመራ ላይ ካደረጉት ንግግር ውስጥ ወንድሜ ኢሳያስ ባደረገልን ግብዣ ተጠቅመን በአካባቢያችን የሚያወኩንን ኃይሎችን በጋራ እንዴት እንደምንዋጋቸው ተነጋግረናል የሚለው አንዱ ነበር። በቀጠናው የሀገሮቻችን ልፋትና የዜጎቻችንን ሰላም የሚያውኩ መረጋጋትንም የሚነሱ አካላትን እንዴት እንደምንዋጋቸው መክረናል። የቀይ ባህር ጉዳይንም የተመለከተ ነበር። ይህንን ዓለም አቀፍ የንግድ ስርዓት ቁልፍ ማዕከል በጋራ መጠበቅ በሚቻልበት መንገድ ላይ መግባባት ደርሰናል ሲሉ አልሲሲ ማብራሪያ መስጠታቸውም አይዘነጋም። መንግስት ዶክተሩን ከእስር ቤት ሆኖ ትግል እየመራ ነው በሚል መክሰሱ ተሰማ። ከማረሚያ ቤት በኤሌክትሮኒክስ በመታገዝ እንቅስቃሴውን እያቀጣጠለ ነው የሚል አስገራሚ ውንጀላም አቅርቧል። ጠቅላይ ሚኒስትር አብይ አህመድ በፓርላማው ለብልጽግናችን መስዋዕት ልንሆን ከሐኪሞች ጋር ተጨባብጠን ነው የተለያየ ነው ሲሉ በቅርቡ የሐኪሞች የዳቦ ጥያቄን በተመለከተ መልስ ሰጥተው ነበር።
ተወያይተን ተስማምተን መምህራኖቹም የጤና ሙያተኞች የተግባባ ነው ነገር የኢትዮጵያን ብልጽግና ለማረጋገጥ የኔና የእናንተ ስራ መስዋዕትነት ከፍሎ ልጆቻችንን ከድህነት መገላገል ስለሆነ፣ አድራሽ ስለሆን መከራውን እንቀበልና ኢትዮጵያን እናሸጋግር ተባብለን ተግባብተን ተጨባብጠን ተሳስመን የተለያየ ነው።
በማሰር፣ በማንገላታት፣ በማባረርና በማሳደድ ያፈኑትን የሕክምና ባለሙያዎችን ጥያቄ እንዲህ ባለ መልኩ ስለመቋጨቱ ቢገልጹም ባለሙያዎቹ ግን በፍጹም እንዲህ ያለ ስምምነት የለም ሲሉ መልስ ሰጥተውም ነበር። ዛሬም የታሰሩ፣ ዛሬም የሚሳደዱ የሕክምና ባለሙያዎች አሉ። በባህር ዳር የታሰሩት ዶክተር ዳንኤል አንዱ ናቸው። ትናንት እኒህ የሕክምና ባለሙያ ፍርድ ቤት የቀረቡ ሲሆን መንግስት ያቀረበባቸው ውንጀላም ከማረሚያ ቤት ትግል መምራት የሚል ነው። ፖሊስ በማረሚያ ቤቱ አመራሮች አመቻችነት ለዶክተር ዳንኤል ኤሌክትሮኒክስ እንዲገባለት ተደርጓል። በዚህም ኤሌክትሮኒክሶችን በመጠቀም ትግሉን ከማረሚያ ቤት ሆኖ እያቀጣጠለና እየመራ ነው የሚል ክስ ማቅረቡንም የችሎቱ ታዳሚዎች ገልጸዋል። በተጨማሪም እኒህን የሕክምና ባለሙያም መንግስት ጽንፈኛ ሲል ከጠራቸው የፋኖ ኃይሎች ጋር ግንኙነት እንዳለው ደርሼበታለሁ ሲል መናገሩንም አክለዋል። ተራ የደሞዝ ጥያቄ ያለው ሐኪም ሳይሆን ከውጭ ኃይሎች ጋር ጭምር ትስስር እንዳለው ማስረጃ ስላለን ተጨማሪ የምርመራ ጊዜ ይፈቀድልን ሲልም ፖሊስ ፍርድ ቤቱን መጠየቁን ችሎቱን ከተከታተሉ ግለሰቦች መረዳት ተችሏል። በሌላ በኩል የጤና ባለሙያዎች ያደረጉትን እንቅስቃሴ ተከትሎ ሕይወታቸውን ያጡ ሰዎች አሉ በሚልም ፖሊስ እንዳስረዳ ነው ያመላከቱት። በዶክተር ዳንኤል ጠበቃ በኩል ደግሞ ኤሌክትሮኒክስ ገብቶለታል ለሚለው ፖሊስ ከተቋማቱ ጋር ነው መነጋገር ያለበት፣ የደንበኛችን ችግር አይደለም የሚል መከራከሪያ መቅረቡ ተመላክቷል። የህዝብ አገልጋይ የሆነ ሐኪምን አስሮ ማቆየት አግባብ አለመሆኑም በችሎቱ ላይ አንስተው መከራከራቸውን የተጠቀሰው አንድ የችሎቱ ታዳሚም የዶክተር ዳንኤል አካውንት እሳቸው ፍርድ ቤት በነበሩበት ወቅት እንኳን ኦንላይን ይል በነበረበት ሁኔታ ነው መንግስት በኤሌክትሮኒክስ ከማረሚያ ቤት ትግል ያቀጣጥሉ ነበር የሚል ውንጀላ ያቀርብ የነበረው ሲሉ ገልጸዋል። ከዚህ በፊት የተለያዩ የሕክምና ባለሙያዎች ማህበራትን ገጾችን በመጥለፍ የብልጽግናው መንግስት በተመሳሳይ ሲጠቀምባቸው እንደነበር ተገልጾ ነበር። ግራ ቀኙን የሰማው ፍርድ ቤቱ ለሶስተኛ ጊዜ ተጨማሪ 5 የምርመራ ቀን በመስጠት ለሐምሌ 9 ቀጠሮ መስጠቱንም አዲስ ስታንዳርድ ዘግቧል። በትግራይ ክልል የቀድሞ ፖሊስ ምክትል ኮሚሽነር ልጅና ሌላ የቤተሰባቸው አባል ላይ የእድሜ ልክ ጽኑ እስራት ፍርድ ተላለፈም። ፍርድ ቤቱ ዘውዱ ሀፍቱን በመግደል ጥፋተኛ ያላቸው ሁለት ግለሰቦች ላይ ነው ይህንን ውሳኔ ያሳለፈው። ዘውዱ ሀፍቱ የተባለችው ወጣት ከ2 ዓመት በፊት በአሰቃቂ ሁኔታ መገደሏን ተከትሎም የአንድ የክልሉ ባለስልጣን ቤተሰብ የሆኑ ሰዎች ተጠርጥረው መታሰራቸው ይታወቃል። በግድያ ወቅት የክልሉ ፖሊስ ምክትል ኮሚሽነር የነበሩት ገብረስላሴ በላይ ልጅ ያሬድ ገብረስላሴና የባለቤታቸው ወንድም የሆነው ሹፌራቸው አንገሶም ኃይለማርያም ዘውዱ ሀፍቱን በመግደል ተጠርጥረው መያዛቸውም እንደዚሁ።
2 ዓመት ለሚጠጋ ጊዜ በአቃቤ ሕግ ከሳሽነት የፍርድ ሂደቱ ሲካሄድ የቆየ ሲሆን የጥፋተኝነት ብይን ለመስጠት ባሳለፍነው ግንቦት ወር መጀመሪያ የነበረው ቀጠሮም ዳኞች በወንጀሉ ሁለቱ ተከሳሾች ጥፋተኛ መሆናቸውን ገልጸው እንደጨረሱ አቃቤ ሕግ የቅጣት ማክበጃ በማቅረብ ላይ እያለም ችሎቱ በቤተሰቦችና በተከሳሾቹ በራሳቸው መበጥበጡን መዘገባችን አይዘነጋም። ይህንን ክስተት በተመለከተም ስርዓት ያወከም በፍርድ ቤት ላይ የተፈጸመ የደቦ ተግባር ነው በሚል የጀነራል ታደሰ ወረደ ቢሮ ገልጾም በትግራይ የፍትህና ዳኝነት ተቋማት ላይ የተፈጸመ ግልጽ ጥቃት በሚል አስረድቶም ነበር። ከዛ በኋላ የመቀለ ዳኞች በደህንነት ሳቢያ የስራ ማቆም አድማ ጭምር አድርገው እንደነበርም አይዘነጋም። የሆነው ሆኖ ዘውዱ ሀፍቱን የጭካኔ ግድያ በመፈጸም የተከሰሱ ተጠርጣሪዎች ጥፋተኛ ተብለው ዛሬ የፍርድ ውሳኔ ተላልፎባቸዋል። ተከሳሾቹ ለፍርድ ውሳኔ ማቅለያ ይሆናል በማለት የቆየ ህመም አለብን ቢሉም የመቀለ አይደር ስፔሻላይዝድ ሆስፒታል ግን በምርመራ ማስረጃው የቆየ ህመም የለባቸውም ሲል ምላሽ ሰጥቷል። ዳኞችም ይህንን ካረጋገጡ በኋላ በሁለቱ ተከሳሾች ላይ ውሳኔ ሰጥቷል። አንደኛና ሁለተኛ ተከሳሾች ያሬድ ገብረስላሴ በላይና አንገሶም ኃይለማርያምም በእድሜ ልክ ጽኑ እስራት እንዲቀጡ ፍርድ ቤቱ ወስኗል። ይህ በእንዲህ እንዳለ ኢትዮጵያውያን በሞት ተቀጡ። ቅጣቱ የተፈጸመው ትናንት ነው። ሳውዲ አረቢያ ናት ሁለት ኢትዮጵያውያንን ትናንት በሞት የቀጣቸው። የፈረንሳዩ ዜና አገልግሎት ኤኤፍፒም የሳውዲ አረቢያ የሀገር ውስጥ ጉዳይ ሚኒስቴርን ጠቅሶ እንደዘገበው ስማቸው የተመላከቱ ሁለት የኢትዮጵያ ዜጎች በሞት የተቀጡት አደንዛዥ እጽን በማዘዋወር ተከሰው ነው። በሳውዲ አረቢያ የዜና አገልግሎት መግለጫ መሰረት ሁለቱ ሀሺሽ የተባለውን አደንዛዥ እጽ በማዘዋወር ጥፋተኛ ተብለዋል። በዘገባው ጉዳዩን የተመለከተው ፍርድ ቤት ክሱን አረጋግጦ በሰዎቹ ላይ የሞት ቅጣት መበየኑም ተጠቅሷል። ሳውዲ አረቢያ በዚህ ዓመት ጥር ወር አንስቶም ኢትዮጵያውያንን ጨምሮ በሞት የቀጣቻቸው የውጭ ሀገር ዜጎች ቢያንስ 100ን ተሻግሯል። በአውሮፓውያኑ 2025 ሀገሪቱ በአጠቃላይ 190 አካባቢ ሰዎችን በሞት ቀጥታለች። ከመካከላቸውም 88ቱ ዜጎቿ ናቸው። ባሳለፍነው የፈረንጆቹ ዓመት ደግሞ ቢያንስ 338 ሰዎች በሞት ተቀጥቷል። አስቀድሞ በነበረው ዓመት በሞት የተቀጡት አሃዝ 170 ነበር። በሳውዲ አረቢያ እየተፈጸሙ ባሉ የሞት ቅጣቶች ደግሞም በእጅጉ እየተጎዱ የሚገኙት ኢትዮጵያውያን ሆነዋል። በሳውዲ አረቢያ የሚፈጸመው የሞት ቅጣት በሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ከፍተኛ ውግዘት እንደደረሰበትም የሚዘነጋ አይሆንም። ናይጄሪያ የዶናልድ ትራምፕን ውሳኔ ውድቅ አደረገች። የራሴ በቂ ችግር ስላለ ከአሜሪካ የሚባረሩ ስደተኞችን አልቀበልም ብላለች። ናይጄሪያ የቬንዙዌላ ስደተኞችን ወይንም የሌላ ሀገራት ስደተኞችን ከአሜሪካ እንድትቀበል ከዶናልድ ትራምፕ አስተዳደር ለሚደርስባት ጫናም እንደማትበገር የሀገሪቱ የውጭ ጉዳይ ሚኒስትር ተናግሯል። ሚኒስትሩ የአንድ ራፐር ቡድን አባባልን ጠቅሰው የራሳችን ችግር አለብን ወዳጄ፣ ላንተ ምንም ማድረግ አንችልም ሲሉ ነው የተናገሩት። ከ230 ሚሊዮን ሕዝብ በላይ አለን እኮ እኛ ሲሉ ነው ሚኒስትሩ የጠቀሱት። እኒህ ባለስልጣን አስተያየታቸውን የገለጹት ደግሞም ዋሽንግተን ሰነድ አልባ ስደተኞችን ከሀገሯ ለማባረር የምትከተለውን ፖሊሲውን በማይቀበሉ ሀገራት ላይ ቪዛ ለመገደብና ታሪፍ ለመጨመር ማስፈራራቷን ተከትሎ ነው። ናይጄሪያ 300 የቬንዙዌላ ስደተኞችን እንድትቀበል ማድረግ ኢፍትሐዊ ነው ሲሉ በቅርቡ አሜሪካ በናይጄሪያውያን ተጓዦች ላይ ያደረገችውን የቪዛ ገደብ አጻፋዊ ሳይሆን ጫና የማድረግ ስልት መሆኑንም ጠቁሟል። አሜሪካ ከቀናት በፊት እንደ ናይጄሪያ፣ ካሜሩንና ኢትዮጵያ ያሉ ዜጎች የሚሰጠው ስደተኛ ያልሆኑ የዲፕሎማቲክ ቪዛዎች ለአንድ ጊዜ መግቢያ ብቻ የሚያገለግሉናም የ3 ወራት ቆይታ ብቻ እንዲኖራቸው ማድረጓ ይታወቃል። ዶናልድ ትራምፕ የብሪክስ አባል ሀገራትንም እንደዚሁ ተጨማሪ ታሪፍ እንደሚጥሉባቸው መዛታቸው የሚታወስ ነው። ናይጄሪያም የብሪክስ ሙሉ አባል ባትሆንም በጥር ወር ግን መጠነኛ አጋር ሆናለች። አሁን የአሜሪካ አስተዳደር የታሪፍ ጭማሪ ማስፈራሪያም ከብሪክስ ከመሳተፋችን ጋር የተያያዘ አይደለም ሲሉ ግን የናይጄሪያው ሚኒስትር ይገልጻሉ። በተጨማሪም አሜሪካ የአፍሪካ ሀገራት ከአሜሪካ የሚባረሩ ቬንዙዌላውያን የተወሰኑት በቀጥታ ከእስር ቤት እንደወጡ እንዲቀበሉ ከፍተኛ ጫና እያደረገች መሆኑን ማስታወስ ያስፈልጋል ነው ያሉት። እንደ ናይጄሪያ ያለ ሀገር የቬንዙዌላውያን እስረኞችን ለመቀበል ይቸገራል። እኛ የራሳችን በቂ ችግር አለብን። ዶናልድ ትራምፕ ተቆጥተው ተናግረዋል ብለን የቬንዙዌላ ስደተኞችን መቀበል አንችልም። ይልቁንም ናይጄሪያ በአሜሪካ የቴክኖሎጂ ኩባንያ የሚፈለጉ ጋዝ፣ ወሳኝ ማዕድናትና ብርቅዬ ማዕድናት ስላሏት ከአሜሪካ ጋር ስምምነት ለማድረግ ትፈልጋለች ነው ያሉት። ሚኒስትሩ አስተያየታቸው የወጣው የዶናልድ ትራምፕ አስተዳደር የላይቤሪያ፣ የሴኔጋል፣ የሞሪታኒያ፣ የጋቦንና የጊኒ ቢሳው መሪዎች የትውልድ ሀገራቸው የማይቀበሏቸውን ወይንም ለመውሰድ የዘገዩ ስደተኞችን እንዲቀበሉ እየገፉ መሆኑን ዎል ስትሪት ጆርናል የውስጥ ሰነዶችና ምንጮችን ጠቅሶ ከዘገበ በኋላ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።